ቤተሰብሽ እኮ አለ። ምን ሊባል ነው?
ምን ማለት ነው? እሺ ምን
ቤተሰብሽን ተዋርደው ምናምን አስቢ እስቲ።
እሺ ምን ማድረግ እችላለሁ?
አንገታቸውን ያስደፋሽው አንሱ እንደዚህ አይነት ወሬ ታወሪያለሽ?
አንዴ አንዴ ሆኖ እኮ ተፈጥሯል።
ዛሬ እንግዲህ ይቺ ቀበጥ ልጅ ቅመሟ መታለች ማለት ነው። ስትመጣ ደግሞ እንግዲህ ከበድ ባለ ሁኔታ ነው የመጣችው። ብሩክን ዛሬ የመጨረሻ አስጨልለዋለች ማለት ነው። እንደ ዛሬ ብሩክ ተጨንቆ አይቼው አላቅም። ሁልጊዜም ይጨነቃል። ዛሬ ግን በሁሉም ነገር በከባዱ በህይወቱ በብዙ ነገር ስለሆነ የመጣችው ሀይሚ ብሩክ የመጨረሻ አዝኗል ማለት ነው። የመጨረሻ ነው የከፋው። በቃ ጨርቁን ጥሎ መሄድ ነው የቀረውና እንግዲህ ሀይሚ ደግሞ ምኑን ተምን ከየትና ከየት አድርገ ሀሳቡን እንደምታመጣው እኔ የእውነት ነው የምላችሁና ቃል የለኝም። ብሩክም እንዲሁም ደግሞ አንተን የወለደች እናት ምን አይነት የተባረከች ናት። ሺህ አመት ትኑርልህ፣ ለእናትህ ረጅም እድሜ ይስጥልን፣ ለሁላችንም እናት ረጅም እድሜና ጤና ይስጥልን። ብሩክ ትለያለህ። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። በሀይሚዬና በቡራ ማለት ነው። እንግዲህ እስካሁን አዲስ አበባ አልሄዱም፣ ቡታጅራ ይገኛሉ ማለት ነው። ነገር ግን ነገ ሊሄዱ ይችላሉ። ዛሬ እንግዲህ ሀይሚ ትናንት መታለች፣ አይታችኋል። ዛሬ መታለች እና በመጀመሪያ ስለተሻለሽ ደስ ብሎኛል፣ እንኳንም ተሻለሽ፣ በጣም ተሽሎኛል፣ ደህና ነኝ ብላለች። እንግዲህ ታይፎይድ ትንሽ ታማ እንደነበረም መድኃኒትም እየወሰደች እንደነበረ ሁላችሁም ታውቃላችሁ። እሷም ነግራናለች ማለት ነው። እና ሰላም ሳላላችሁ ነው የገባው። ሰላም ብያለሁ። እንግዲህ ቪዲዮን like አድርጉ ስትጀምሩ ማለት ነው። በ like ግቡ። የቡራና የሀይሚዬ ወዳጆች የጨረቃ ቤተሰቦች ስትገቡ like አድርጉ ማለት ነው። ስለምታበረታቱኝ በጣም አመሰግናለሁ። እንግዲህ ሀይሚ ትንሽ አሟት ነበርና ታይፎይድ ማለት ነው። እንግዲህ ብሩክም ያውቃል፣ ሕክምና ወስዳለች። እንግዲህ ዛሬ የመጣችው እኔ ታይፎይድ ታመሜ አይደለም፣ ላንተ የደበቅኩ ነገር አለ፣ የ3 ወር እርጉዝ ነኝ። ስለዚህ ያረገዝኩት ደግሞ ከፍፄ ነው እና እባክህን ይሄን ሳልነግርህ ወደ አዲስ አበባ ጉዞ አብሬ ልጀምር አልችልም። ስለዚህ ልጁን አብረን የምናሳድገው ከሆነ አባት የምትሆነው ከሆነ ነው አብረን የምንሄድ አዲስ አበባ፣ ያለዚያ አልሄድም በማለት ብሩክን አስጨልለዋለች ማለት ነው። እና በከባዱ ነው የመጣችበት። እዚህ ጋር አሁን ብሩክ ብዙ ነገር ነው ያጣው፣ እውነት ቢሆን ማለት ነው። ያ ማለት አንደኛ ሀይሚን ነው ያጣው። እንግዲህ ከፍጽ ያረገዘች ማለት ሀይሚ የሌላ ነች ማለት ነው። እና የሚገርመው ነገር ልጁ የፍፄ ቢሆንም ችግር የለውም አንተ ስለምትወደኝ ከአንተ ጋር ሆናለሁ ልጁን አብረን እናሳድጋለን አላለችም ወይ ሀይሚ እኮ። ብሩክ የመጨረሻ ነው off የሆነው። እሱ off ያደረገው ነገር ቢኖር ቪዲዮ ላይ አይታችሁት ከሆነ የእውነት ብሩክ ይለያል። እውነት ለመናገር ሀይሚ ሀሳቡን እንዴት እንዳመጣችው ቢገርምም ጎበዝ ናት በጣም ምኑን ከምን እንደምታገናኘው ብሩክን ሊያሳምነው ወይም ግራ ሊያጋባው የቻለ እኛን ራሱ ያው የመግቢያ ቪዲዮ መስራቷ ነው እንጂ ከፍፄ ነው ስትል እንግዲህ ባለፈው ከሱ ፍቅር ይዞኛል ብላ prank አድርጋ ነበርና ብሩክ ጋር ጥርጣሬ እንዲገባ ያደረገውና የመጨረሻ ያስጨለለው ይሄ ነው። ግን ደግሞ እንዴት ነው አንቺ የሰውን አንገት የምታስደፊ? እኔንም አንገቴን አስደፋችሁኝ። አሁን ለቤተሰብ ምንድን ልትመልሽ ነው? ቤተሰቦችሽ ከአንቺ ብዙ ነገር ይጠብቃሉ። ብዙ አላማ እንዳለሽ ታውቂያለሽ። አንቺ ግን ሕፃን ልጅ ነሽ እንዴ? እንዴት ይሄን ስራ ታደርጊያለሽ? ብሎ በጥያቄ ሲያፋጥጣት የ3 ወር እርጉዝ ነኝ ስትለው ከፍፄ ጋር ከ3 ወር በፊት ነው እንዴ የምትተዋወቁት አላት ማለት ነው። እና እሱንም አጣራ። ብቻ ግን ብሩክ ግራ ተጋብቷል። የመጨረሻ ተናዷል። ፊቱ ሁላ ቀልቷል። ሀይሚንም የመጨረሻ መቷታል ማለት ነው በጥፊ ስለተናደደ። ሀይሚ ደግሞ ማለት ሲመታት በቃ faint በልታ ወደቀች ማለት ነው። ግን የቀልዷን ነው። የዛን ጊዜ ብሩክ በቃ ደነገጠ። ወይኔ ብሎ ያሳዘነኝ ብሩክ የእውነት ስትወድቅበት እኮ ወይኔ ብሩኬ፣ ወይኔ ብሩኬ ሰው የለም እያለ ዘወር ዘወር ሲል ካሜራማኑ ቢወጣ ምን ትላላችሁ? ልቅቅ አድርጓት ነው የሄደ ማለት ነው ብሩክ ማለት ነው። እና በስመአብ የእውነት በእውነት የተመሰረተ እኮ ነው አድርጋ ያስመሰለችው ሀይሚ ማለት ነው። እና በጣም ነው የምችልበት ሀይሚ እኮ የ prank ንግስት የተባለችውም ለዚህ ነው። እንግዲህ ትናንትና ራሱ prank ስታረገ prank ካደረገችው በኋላ ሲነግራተኝ አንቺ ግን በቃ ተይ ተብለሻል፣ ተይ ይሄን prank አልተውሽ ምንም በቃ ሰውነትሽ አይጨምርም እያላት ነበር። እና ዛሬም እንግዲህ እኔ ስለተሻለኝ በቃ ያለ prank ምንም አይሆንልኝም ብላለች ሀይሚ። ያለ prank አልንቀሳቀስም ብላለች፣ ባለፈውም ተናግራለች እና ብቻ ግን ዛሬ ብሩክ ማለት ነው በጣም ያስገረመኝ ንግግር ቢኖር እንዴት ቤተሰቦችሽን አንገታቸውን ታስደፊያለሽ? እውነት እኮ ነው። እስኪ ያስቡት አሁን ልጃቸው እንዴት ነው ያልሆነ እንደዚህ ነገር ስታደርግ በቃ በጣም ነው የሚያሳፍር እና የአካባቢው ሰው ይሰድባል፣ ከብዙ ነገር ወላጅ ይገለላል። በጣም ብዙ ነው አሻጥር የሚወራው እና በጣም በጣም እጅግ አስተማሪ ቪዲዮ ነው የሰራችሁ ሀይሚ ማለት ነው። በጣም ብዙ ሴቶች በእንደዚህ አይነት ነገር ይሸወዳሉ እና እንግዲህ ምን አድርገሽ ነው እንደዚህ ያደረግሽ? እንዴት ይሄን ነገር ልትሳሳት ቻልሽ? ይላታል ብሩክ። በምን መንገድ ነው ይሄን ልትሳሳች እና ይሄን ስህተት ልትሰሪ የቻልሽ? ይላታል ብሩክ። የሆነ ፕሮግራም ተገናኝተን ከፍፄ ጋር የሆነ መጠጥ ጠጣው። ከዚያ በኋላ በቃ እያደረኩትን አላውቅም። አሁን የ3 ወር ነፍሰ ጡር ነኝ። ዶክተሩን አውቄ ነው ታይፎይድ አለብሽ እንዲለኝ ያልኩ አውቄ ነው፣ አንተን ለማሳመን ነው እንጂ ታይፎይድ አይደለም። እኔ የ3 ወር እርጉዝ ነኝ፣ እያስመለሰኝ ነው ምናምን ብላ በመሀል በመሀል ደግሞ አስመለሰኝ እያለች አሰቃየችው ብሩክን። የፈጣሪ ያለሽ እንዲሁ ምን እንዲሁ ከየት ከየት ነው የምታመጣው? እኔ እኮ እግዚአብሔርን ከየት ከየት ነው የምታመጣው ይሄንን prank ማለት ነው። ምኑን ከምን ነው የምታገናኘው? ግን ለፍፄ ነግረው አስፈቅዳ ነው ማለት የሱን ስም እንደዚሁ በከንቱ አላጠፋውም። ደውዬለት እንደዚህ ብሩክን prank ላደርገው ነው ብዬው እሺ ብሎኛል ብላለች ማለት ነው። እንግዲህ ፍፄም እሺ ብሏታል ማለት ነው። እና ብሩክ ግን የመጨረሻ ነው የደበረው፣ የመጨረሻ ማለት ነው። የእውነት ነው የምላችሁ እና እውነት ቢሆን አንደኛ ሀይሚን አጥቷል። ሁለተኛ ደግሞ ያው ለእሱ አሳልፈው ስለሰጡት ከምን ጋር እንደምትውል በደንብ አትቆጣጠራትም ወይ እንዲህ አይነት ነገር እስከምታደርግ አንተ የት ሄደህ ነው ብለውም ቤተሰብም ሊሉት ይችላል። የቤተሰብ ክብር የሚባል አንቺ ለቤተሰቦች ምን ተብሎ ሊነገር ነው? ሌላውን ነገር ተይውና አሁን እኔ ያሳስበኝ ለቤተሰቦችሽ የሚመለሰው መልስ ነው ያላት። እውነቱን ነው። ከቤተሰብ በላይ ምን አለና? በጣም ነው የተጨነቀው፣ በጣም ነው ያዘነው ማለት ነው። እና እስከ መማታት ሁሉ በቃ ማለት off ሆኖ ነው በቃ ሲያወራት የነበረ ነገሩ ስላናደደው ማለት ነው። እና ብቻ ቪዲዮ አስተማሪ ነው። አሁን እዚህ ላይ ማለት ነው ለምሳሌ ሀይሚና ብሩክ ፍቅረኛሞች አይደሉም የሚሉ አንዳንድ ሰዎች አሉ በሚዲያ። እና ብሩክ አሁን ዛሬ አንደኛ ሀይሚን ማጣት አይፈልግም። ይሄ አንድ አናዶታል። በሁለተኛ ደግሞ ቤተሰብን ክብር የሚባል አለ፣ እንዴት እንደዚህ ታደርጊያለሽ ብሎ ሰካክ ብሏል ማለት ነው። ያሳበደው እሱ ነው። ስለዚህ ብሩክ ሀይሚን በጣም ነው የሚወዳት። እውነቴን ነው የምላችሁ በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። የጋን ጊዜ ራሱ ፍቅር ከፍፄ ያዘኝ ብላ የመጀመሪያ ቀን prank ስታደርገው ከኔ ነው ወይ ብሎ ጠይቋታል። በቃ እንዴት ነው ቆልምም እያለ ማለት ነው። እና በጣም ነው ዛሬ ደግሞ ሀይሚ ያሰቃየችው የፈተነችው ማለት ነው። እንጃ እንግዲህ ማለት ከባድ prank አንደራረግም ብለው ነበር። አሁን እንግዲህ ደግሞ ብሩክ ይበቀላታል ማለት ነው። ይበቀላታል። እስኪ ብሩክ ዛሬ እንደዚህ prank አድርገው እንደዚህ ማጨልለው ይቅርታ ሲላት ይቅርታውን ወዲያው ነው የተቀበላት ምንም ሳይል ማለት ነው። እና እንዲሁም ሳመኝ ስትለው በቃ አድርግ ያለችውን አድርጓል እና ደንግጧል የመጨረሻው ማለት ነው። እና አሁን ሀይሚ prank አደረገችው ዛሬ ከባድ ማለት ነው። ነገ ደግሞ ብሩክ ሲመልስ በቃ በመሀላቸው እኔ ክፍተት እንዳይፈጠር እፈራለሁ። ግን ደግሞ የስራው ፀባይ ስለሆነ prank ኡን ቀለል አድርገው ቢሰሩ ጥሩ ነው። ምክንያቱም መስራት ስላለባቸው የአንድ ቀን ስለሆነ ጥሩ ነው። አሁን ዛሬ ሀይሚ የመግቢያ ቪዲዮ ሰርታለች ማለት prank እንደሆነ የመግቢያ ቪዲዮ ሰርታለች እና ይኸው ግን አስጨነቀችው የመጨረሻ እንዲሁ እኔ እኮ በቃ እንዴት ነው ሀሳቡ የሚመጣላት? የእውነቴን ነው የምላችሁ። እስኪ ትንሽ አሟት ስለነበር ይሄ የሚያስመልሰኝ እህል አትበላም እያለም ጋሽዬ ሲል ስለነበር በቃ ብሩክን ትንሽ እንዲያጠራጥረው እንዲያምን ነው ያደረገው ይሄ ማለት ነው። ታይፎይድ ያልኩህ አውቄ ነው እኔ ያስመልሰኛል ምን ይለኛል ሄጄ ስመረመር ግናት በቃ የ3 ወር እርጉዝ ነሽ ነው የተባልኩ። በቃ ከፍፄ ጋር ስህተት ሰርቻለሁ፣ መጠጥ ጠጥተን ነበር አላቅም። ስለዚህ ማንኛውም ሰው የሚያደርገውና ያደረኩት አላለችም ወይ ሀይሚ ሀይሚ አያልቅብሽም እኮ የእውነት። ብቻ ቪዲዮ አስተማሪ ነው፣ እጅግ አስተማሪ ነው። እኔ የምለው የእነዚህ ልጆች እንደው መጨረሻቸውን አሳምሮት የእውነት ነው የምላችሁ አንድ ሆነው በቃ ተጋብተው ልጅ ወልደው ምናምን ነገር ባየናቸው። ሀይሚ ይሄንን ነገር ያደረኩት ያለችበት ምክንያት እንግዲህ ቲክቶክ ላይ ብዙዎቹ ብሩክ አራቱ ልጆች ደህና ናቸው እያለ ይጠይቃታል እና comment ም ይጻፍለታል። ልጆቹን ዝም አልክ አትጠይቃቸውም እንዴ የሚሉ አሉ እና በጣም ነው የሚያስቁት commentator ኦች። እና አራቱ ልጆች ማለት ነው። እና በቲክቶክ ማለት ነው ሀይሚን እርጉዝ አስመስለው አሳምረው ፖስተዋታል ቆይተዋል። እሱንም አይታ ነው እንግዲህ ዛሬ ብላለች። እንደገና ደግሞ በጎን ሁለት ሁለት ልጆችም አድርጋችሁ እኔን ከመሃል እናት አድርጋችሁኛል እያለችም ስትስቅ ነበር። እና እንግዲህ አንዳንዴ prank የሚያደርጉት ከ commentator ኦችም ጭምር ነው። Comment በጣም ነው ጠንቅቀው የሚያነቡና ሀይሚ ማለት ነው። እውነቴን ነው የምላችሁ። Even እኛ የምንሰራው ቪዲዮ አንዳንዴ ይደርሳቸዋል እና ያዩታል። ስለዚህ ምርጥ ቪዲዮ ነው የሰሩት፣ አስተማሪ ነው። ሀይሚ በጣም ጀግና ናት። የእውነት ነው።